ይባላል። እኔ የፋኖ አሰልጣኝ ነኝ። ከዚህ በፊት እዚህ ሳልመጣ በፊት ያው ሸዋሮቢት ላይ፣ ይፋት ላይ ከአንዴ ሁለቴ አሰልጥኜ ለትግል አብቅቻለሁ። አሁን ደግሞ ያው ደብረ ብርሃን ላይም በማሰልጠን ላይ ይገኛለሁ። አሁንም ስልጠና ላይ ናቸው። ሰሞኑን የሚመረቁ ፋኖች አሉ። ከአንድ ከሳምንት ወይንም ከ15 ቀን በኋላ የሚመረቁ ፋኖ አባላቶች አሉ ማለት ነው። ከዚህ በመቀጠል ለእናንተ አሁን የማሳያችሁ የክላሽንኮቭ አፈታትና ስሞቹን እንዲሁም ጥቅሙን በተወሰነ አስረዳችኋለሁ። ይሄ ባለ ሁለት እግር ታጣፊ ክላሽንኮቭ ወይንም ታጣፊ ክላሽ ይባላል። ይሄ ሰደፉ ነው። ከዚህ ስጀምርላችሁ ይሄ የፊት ማነጣጠሪያ ይባላል። ይሄኛው ያው ጥይት የሚሄድበት የሚወጣበት ቱቦ ነው። ይሄ የላይኛው የግለት መከላከያ ወይንም የጭስ ቧንቧ የጭስ መውጫ ይባላል። ይሄኛው የታች የግለት መከላከያ ነው የሚባለው። ከዚህ ስንመጣ ይሄ የኋላ ማነጣጠሪያ ማለት ነው። ይሄ የኋላ ማነጣጠሪያ ነው። የፊት ከማነጣጠሪያው ጋር ሰቀርጽ ተብሎ ሰቅርጽ ተሰርቶ የሚመታበት target መለያ ማለት ነው። ይሄ ስንመጣ ይሄ ሙሉ ካዝና ይባላል። ይሄ ካርታ ወይንም ካዝና ነው የሚባለው። 30 ጥይት ነው የሚይዘው። ከዛ ስንመጣ ይሄኛው ኮፈን ይባላል። ኮፈን ነው የሚባለው። ከዛ ስንመጣ ይሄ ማቀባበያ ወይንም ቃታ የምንለው ይሄ እዚህ ጋር ነው፣ የጥይት የምናቀባበልበት። ከዛ ስንመለስ ይሄ ደግሞ መጠበቂያ ይባላል። እዚህ መጨረሻ ላይ ሲወርድ አንድ ባንድ የምንተኩስበት ነው። ሁለተኛ ላይ ሲሆን አውቶማቲክ መተኮሻ ነው። ይሄ መጨበጫ እጀታው ማለት ነው። መጨበጫ ነው የሚባለው ይሄ። ከዛ ስንመጣ እቺ ደግሞ የካርታ ማውጫዋ፣ ካርታ ስናወጣ ይችን ፕሬስ አድርገን ነው፣ ይችን እንደዚህ ጫና አድርገን ነው ካርታ የምናወጣው። ይቺ የካርታ ማውጫ ነች፣ እንደዚህ ማለት ነው። ይሄ ደግሞ የምላጭ አጥር ይባላል። የምላጭ አጥር ይቺ እዚህ ውስጥ ያለችው ምላጭ ትባላለች። ይቺ ምላጭ ትባላለች። ይሄ የምላጭ አጥር ይባላል። በጥቅሉ ሙሉውን መፍታት ስንጀምር ይህንን መሳሪያ ከመፍታታችን በፊት ይሄ ማንገቻ ይባላል። የመሳሪያው ማንገቻ ነው። ከዛ ውጪ መፍታት የምንጀምረው መጀመሪያ አንድ ክላሽ ከሰውም ወይንም ወደ ሌላ ነገር ስትቀበል ይሄ መሳሪያ መጀመሪያ check መደረግ አለበት። መጀመሪያ ይሄ ካርታ ይወጣል። ይችን ፕሬስ ተደርጋ ይቺ ትወጣለች። ከዛ በኋላ ይሄ መጠበቂያ እስከ መጨረሻ ይከፈታል፣ ጥይት መኖሩንና አለመኖሩን ለማረጋገጥ። ከዛ ይሄ መጨረሻ እስከ መጨረሻ ይቀባበላል ማለት ነው። ከዛ ይለቀቃል። ካለው ማረጋገጥ ይተኮሳል፣ ጥይት የለውም ማለት ነው። ከዛ ይህን መሳሪያ መፍታት ስንጀምር መጀመሪያ የምንፈታው ከኮፈኑ ነው የምንጀምረው። ኮፈኑ ማለት ይሄ ነው። ይቺ ፕሬስ ትደረጋለች። ይቺ ጫን ትደረግና ነው የሚወጣው። ከዚህ ጋር ይቺ ጫን ትደረግና ይሄ ይወጣል ኮፈኑ። ከዛ እዚህ ይሆናል፣ ኮፈኑ እዚህ ይሆናል። ሲቀመጥም በቅደም ተከተል ነው የሚወጣው። ከዛ ማን ይወጣል? ይሄ ተመላላሽ ሽቦ ወይንም ዘንግ የምንለው spring ኡ ማለት ነው። እዚህ ይቀመጣል። ከዚህ በመቀጠል ይሄ ቃታ የሚባለው ነገር ይወጣል። ከዛ ይሄ እዚህ ይያዛል። እዚህ ውስጥ መዶሻ የምትባላለች። ይሄ በዚህ መልኩ ይወጣል። ይቺ ሀዲዷ ለዚህ መግቢያ ነው የተሰራችው። ሲገባም በዚህ መልኩ ሀዲዱ ላይ ገብቶ እንደዚህ ይሆናል። መውደቅ አይችልም ማለት ነው።
ከወጣ ግን በሌላ side አውጥተን ብንለው ይወድቃል ማለት ነው። ግን የሚገባው በራሷ በሀዲዱ ላይ ማለት ነው። በዚህ መልኩ መውደቅ አይችልም። እዚህ ውስጥ ምን አለ? ይሄ ጥይት የምትመታ ይቺ ስትገፋ ቀለኋን የምትመታት ይቺ የጥይቷ መምቻ ነች ይቺ። ስለዚህ ይሄ እዚህ ይሆናል፣ ይሄም እዚህ ይሆናል ማለት ነው በቅደም ተከተል። ከዚህ በኋላ የሚወጣው የላይኛው የጭስ መውጫ ይቺ ፕሬስ ትደረጋለች። ይቺ እዚህ ጋር ነች። ይቺ ፕሬስ ትደረጋለች እዚህ ጋር። ከዛ ይሄ ይወጣል፣ እዚህ ይቀመጣል። ከዛ በኋላ ይሄ ስፖንጅ የምንጠቀምበት መሳሪያ አንዳንድ ጊዜ ለማጽዳት ስንፈልግ የምንጠቀምበት ነው። ይሄም ይወጣል። ከዛ እዚህ ጋር ይቺ ፕሬስ የምትደረጋለች፣ ይቺ ጫን ትደረጋለች፣ እንደዚህ ወደ ላይ ቀና ትደረጋለች። ከዛ ይሄ ገፋ ይደረጋል። ይሄ ማለት ነው። እዚህ ድረስ ይመጣል። ይሄ ከዛ ይሄ የታች መከላከያው ይሄ ይወጣል፣ እዚህ ጋር የሚገባው ማለት ነው። ይሄ ቅርጹ እዚህ የሚገባ ነው። በተመሳሳይ ይሄ ይወጣል ማለት ነው። ይሄም እዚህ ይቀመጣል። መሳሪያው እንደዚህ ሆኖ ይቀራል ማለት ነው። ይሄ ነው። ከዛ ስንጀምር መጨረሻ ካወጣ ነው የምንጀምረው። አሁን መጨረሻ ላይ ያወጣ ነው ይሄ ነው። ይሄ ነው መጨረሻ ያወጣ ነው። ከዛ የምንጀምረውን ከየት ነው? ከዚህ ነው የምንጀምረው። ይሄ እዚህ ይገባል ማለት ነው። እዚህ ይገባል። እዚች ውስጥ እቺ ጫን ተደርጋ እቺ ቀስ ተብሎ ቀስ ብለን እቺን እዚህ እናስገባለን ማለት ነው። እንደዚህ ሀዲዷ ውስጥ ትገባለች ማለት ነው። እቺ ከዛ እቺኛዋን ሳብ እናደርግና ይችን ወዴት እናመጣለን? ወደ ውስጥ፣ ይሄ እንዳይወጣ ማለት ነው። በተመሳሳይ ከዚህ ቀጥሎ የወጣው የላይኛው የጭስ መውጫ ማለት ነው። ይሄ ከዛ ይሄ እዚህ ይገባል። ከዛ ይቺን ዞር ነው የምናደርጋት ትንሽ፣ ይሄ ይገባል ማለት ነው። ከዛ መልሰን ይሄንን መመለስ ወደ ቦታው ትገባለች ማለት ነው። እንደዚህ ከዛ ይሄ አይወጣም፣ አይነቃነቅም። ከዛ የምንመጣው የት ጋ ነው? ይሄ ማለት ነው። ይሄ ከነ መዶሻው እዚህ ይገባና እዚህ ይዞራል። ከዛ እዚህ ይገባል። ይሄ አይነቃነቅም። ይሄ ሲገባ ሀዲዶች አሉት። እዚህ ጋር ሀዲድ አለ፣ እዚህ ሀዲድ አለ፣ እዚህ ጋር ሀዲድ አለ። ከዛ እዚህ ጋር ይመጣል። ያው ሲጫወት ሲገባ በቦታው ሲገባ እንደዚህ ነው የሚጫወተው። ከዛ ገፋ ማድረግ ነው በዚህ መልኩ። ከዛ በተመሳሳይ ይሄ ተመላላሽ ሽቦ ዘንግ የሚባል ነገር አለ። ይሄ እዚህ ጋር እዚህ ገፋ አድርጎ ይሄንን በዚህ መልኩ ይገባል። ከዛ የመጨረሻ ምን ይቀረናል? ኮፈን ይቀረናል። ኮፈኑ እዚች ጥግ ላይ ሀዲድ አለች። ሀዲዷ ላይ ጠጋ ከተደረገች በኋላ ያዝ ትደረጋለች። ከዛ በዚህ መልኩ ይገባል ማለት ነው። ከዛ ጥይቱ ተሞላ ተስተካከለ ማለት ነው። መኖሩን እና አለመኖሩን ሙሉን ማረጋገጥ ይኖርብናል። ይተኮሳል፣ መጠበቂያ ይዘጋል፣ ካርታው ይገባል ማለት ነው። በዚህ መልኩ ወደ ነበረበት ተመለሰ። ከዛ ለማጠፍ ስንፈልግ ይቺን ፕሬስ አለች እዚች ጋር፣ ይቺን ጫን ስናደርጋት ይኸው ራሱ ይመጣል። ታጠፈ ማለት ነው። ወደ ነበረበት ይመለሳል። ይህን ይመስላል።